ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن، إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين. أما بعد، باب لحاق النسب. الحديث 321. عن عائشة رضي الله عنها قالت: اختصم سعد بن أبي وقاص وعبد بن زمعة في غلام، فقال سعد: يا رسول الله، هذا ابن أخي عتبة ابن أبي وقاص، عهد إلي أنه ابنه، انظر إلى شبهه. وقال عبد بن زمعة: هذا أخي يا رسول الله، ولد على فراش أبي من وليدته. فنظر رسول الله صلى الله عليه وعلى آله وسلم إلى شبهه فرأى شبها بينا بعتبة، فقال: هو لك يا عبد ابن زمعة، الولد للفراش وللعاهر الحجر، واحتجبي منه يا سودة. فلم ير سودة قط، فلم ير سودة قط. باب لحاق النسب። የዛሬው አጀንዳችንና ርዕሳችን ዘርን ማስጠጋት በተመለከተ የሚዳስስ ሲሆን አጀንዳ ነው። ባቡ ይህ አርእስት ነው ይላል። ሊሓቅ باب لحاق النسب ዘርን ማስጠጋት بمعنى ክርክር ከተፈጠረ የሆነ አካል የኔ ነው ይህ ልጅ ብሎ ካለ ወይም የኔ ዘር ነው ብሎ ከሞገተ፣ ሌላኛው ደግሞ የኔ ነው ብሎ ከሞገተ የዛኔ ፈራጅ የሆነ አካል ፍርድ ይሰጣል። ለማንኛው ነው ፍርድ የሚሰጠው የሚለውን በተመለከተ የሚዳስስ ሲሆን አጀንዳ ነው። ሙግትና ክርክር ካለ ማለት ነው። በምን አይነት ሁኔታ ተመዝኖ ለማን እንደሚሰጥ፣ የማን ዘር ሐረግ እንደሆነ ወደ ማን ዘር ሐረግ እንደሚጠጋ የሚዳስስና የሚያትት የሆነ አጀንዳ ነው ይላል። الحديث 321። ወደ አርእስቱ ወይም ወደ ሐዲሱ ከመግባቴ በፊት ሸሪዓችን ያልዳሰሰው ጉድ የለም አይደለም። ስለዚህ አጀንዳ ራሱ እንግዲህ ዳሷል ሸሪዓችን። አጠቃላይ ማህበራዊ መስተጋብሮችን በሙሉ ዳሷል ሸሪዓችን። በሰው ልጆች ውስጥ የሚከሰቱ የሆኑ ክንዋኔዎችን በሙሉ ዳሷል ሸሪዓችን። ምንም ያስቀራው ነገር የለም። ما فرطنا في الكتاب من شيء ብሎ አላህ እንደተናገረው ምንም የቀረ ነገር የለም። ሁሉ ነገር ተዳሷል። አላሁ سبحانه وتعالى ቁርአን ሐዲስ ውስጥ አስፍሮታል። الحديث 321 ከ300 በኋላ 21ኛው ሐዲስ። عن عائشة رضي الله عنها ከአኢሻ رضي الله عنها የተዘገበ የሆነ ዘገባ ነው። قالت አለች፣ اختصم سعد بن أبي وقاص፣ اختصم ተከራከረ፣ سعد بن أبي وقاص ሰዕድ ኢብን አቢ ወቃስ የተሰኘ የሆነ ሰሓቢ ተከራከረ። وعبد بن زمعة እንዲሁም ዓብዱ ብኑ ዘምዓህ ተከራከረ። ከማን ጋር? ከሰዕድ ብን አቢ ወቃስ ጋር። بمعنى ሰዕድ ብን አቢ ወቃስና ዓብድ ብኑ ዘምዓህ ማለት ነው ተከራከሩ። ሁለቱ በምን ጉዳይ ተከራከሩ? في غلام የሆነን ልጅ በተመለከተ እድሜው ከ15 ዓመት ዝቅ ያለ ብሉግ ደረጃና አቅመ አዳም ደረጃ ያልደረሰ የሆነ አካል ወይም ደግሞ ያልደረሰ በሆነ አካልና ልጅ ማለት ነው ተከራከሩ። የኛ ነው የእናንተ አይደለም በሚለው ጉዳይ ማለት ነው። የኛ ዘር ነው የእናንተ አይደለም እሱ በሚለው ጉዳይ ላይ ተከራከሩ። فقال سعد ሰዕድ ብን አቢ ወቃስ አለ፣ يا رسول الله የአላህ መልእክተኛ ሆይ፣ هذا ابن أخي ይህ እኮ የወንድሜ ልጅ ነው አለ። ሰዕድ ብን አቢ ወቃስ ነው ይህን የሚለው። هذا ይህ ልጅ እድሜው ከ15 ዓመት ዝቅ ያለ አቅመ አዳም ደረጃ ያልደረሰ የሆነው ልጅ ይህ ልጅ ابن أخي የወንድሜ ልጅ ነው አለ። ዑትበተ ኢብን አቢ ወቃስ የተሰኘ የሆነው ወንድሜ ልጅ ነው አለ። ዑትባህ ኢብን አቢ ወቃስ የሰዕድ ብን አቢ ወቃስ ወንድም ነው። ግልጽ ነው ኢንሻአላህ። ስለዚህ የወንድሜ የዑትባህ ኢብን አቢ ወቃስ ልጅ ነው እሱ ብሎ አለ። عهد إلي ወደኔ አደራ ጥሎብኛል አለ። أي أوصى إلي ማለት ነው። عهد إلي أي أوصى إلي ወደኔ አደራ ብሎኛል ነግሮኛል ቀድሞ ማለቱ ነው እኮ። عهد إلي أنه ابنه እሱ ልጁ ስለመሆኑ ይህ ልጅ ልጁ ስለመሆኑ ለኔ ቀድሞ አደራ ብሎኛል፣ አደራ ጥሎብኛል። ስለዚህ በእኔ ዘር ወደ እኔ ዘር ሐረግ አስጠጋው ብሎ አደራ ብሎኛል ብሎ አለ። انظر إلى شبهه አለ። انظر ተመልከት የአላህ መልእክተኛ ሆይ አላቸው። إلى شبهه ወደ መመሳሰሉ ተመልከት እስኪ ብሎ አላቸው። بمعنى ዑትባን ማለት ኢብን ዘምዓን ይመስላል። ማነው ዑትባህ ብን አቢ ወቃስን ይመስላል፣ የኔን ወንድም ይመስላል ማለቱ ነው። ግልጽ ነው ኢንሻአላህ።
انظر إلى شبهه وقال عبد ابن زمعة፣ ዓብዱ ኢብኑ ዘምዓህ ደግሞ አለ፣ ሌላኛው ማለት ነው። የመልእክተኛው صلى الله عليه وعلى آله وسلم የሚስታቸው ወንድም ነው። ግልጽ ነው ኢንሻአላህ። ሰውደቱ ቢንት ዘምዓህ የተሰኘች የሆነችው የመልእክተኛው صلى الله عليه وعلى آله وسلم ባልተቤት ናት አይደለም እንዴ? ትልቅ ሴት ናት እሷ። ሰውዳ ቢንቱ ማነው ቢንቱ ዘምዓህ ትልቅ ሴት ናት፣ በእድሜ ትልቅ ሴት ናት። መልእክተኛው صلى الله عليه وسلم ከእሷ አንጻር ትንሽ ናቸው። ከሌሎች ሚስቶቻቸው ማለት ነው አንጻር ስትታይ ዘምዓ ትልቅ ሴት ናት። ግልጽ ነው ኢንሻአላህ። ሰውነትም ደግሞ ነበራት፣ ከባድ ሰውነትም ደግሞ ነበራት። عرفناك يا سودة ብሎ ዑመር رضي الله عنه كما في صحيح البخاري እንደተናገረው ማለት ነው። የዛኔ አየቱል ሂጃብ ማለት ነው ከመውረዱ በፊት ማለት ነው። ወይም ደግሞ አየቱ አልጅልባብን ብንለው ያስኬዳል። አየቱል ሂጃብ ነው፣ ጅልባብ ሳይሆን አየቱል ሂጃብ ከመውረዱ በፊት وإذا سألتموهن متاعا فاسألوهن من وراء حجاب የሚለው የቁርአን አንቀጽ እና መሰል የሆኑ አንቀጾች ከመውረዳቸው በፊት የዛኔ ለመጽዳዳትና እንደዚሁም ሓጃን ለመፈጸም ወደ ውጭ ይወጡ ነበር። ሶሒህ ቡኻሪ ላይ ጸድቋል። ኢማም አልሓፊዝ ኢብን ሐጀር رحمه الله ሸርሕ አድርጎታል። ሶሒህ ቡኻሪ ላይ ማን ነው ፈትሑል ባሪ ላይ ማለት ነው። ሌት ላይ በምትወጣበት ጊዜ በሌት ማለት ነው ሊወጡ አይፈቀድም። ለምን ከተባለ ተንኮለኞችና ዱርዬዎች አሉና ማለት ነው። ከዚያም ዑመር رضي الله عنه በሰውነቷ ነው የተረዳው፣ ግዙፍ ናትና ትልቅ ናትና። عرفناك يا سودة ብሎ አላት። ሰውዳ ሆይ አውቀንሻል አንቺ መሆንሽን። ከዛ በኋላ ነው እኮ ዑመር رضي الله عنه መልእክተኛው صلى الله عليه وسلم ዘንድ መጥቶ ማለት ነው لو حجبت امرأتك يا رسول الله ብሎ ሲላቸው አየቱል ሂጃብ ማለት ነው የወረደው። የትኛው አየቱል ሂጃብ ማለት የትኛው ነው? وإذا سألتموهن متاعا فاسألوهن من وراء حجاب የሚለውም አየቱል ሂጃብ ነው። በመቀጠል ደግሞ ስለ ጅልባብም ጉዳይ የወረደው ማለት ነው። يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين የሚለው የቁርአን አንቀጽ የወረደው ማለት ነው። በጥቅሉ ዘምዓህ ማን ነው ሰውዳህ ቢንቱ ዘምዓህ የመልእክተኛው صلى الله عليه وعلى آله وسلم ባልተቤት ናት። ይህ እዚህ ጋር የሚከራከረው ከሰዓድ ብን አቢ ወቃስ ጋር ማን ነው? ወንድሟ ነው የሚከራከረው ወንድሟ ነው። طيب عهد إلي أنه ابنه انظر إلى شبهه وقال عبد ابن زمعة، عبد ابن زمعة የተሰኘ የሆነው አካል ደግሞ አለ هذا أخي አለ፣ ይህ ወንድሜ ነው አለ። እሱ ደግሞ ወንድሜ ነው አለ። ያንኛው የወንድሜ ልጅ ነው አይደለም? የዑትባህ ኢብን አቢ ወቃስ ልጅ ነው አለ። ይሄንኛው ደግሞ ወንድሜ ነው፣ አባቴ የወለደው ልጅ ነው ሊል ነው። ግልጽ ነው ኢንሻአላህ። هذا أخي يا رسول الله፣ ይህ የኔ ወንድም ነው የአላህ መልእክተኛ ሆይ፣ ولد على فراش أبي አለ። ولد የተወለደ ነው على فراش أبي በአባቴ ፍራሽ ላይ የተወለደ የሆነ አካል ነው። አባቴ ቤት ውስጥ የተወለደ በአባቴ ፍራሽ ላይ የተወለደ የሆነ አካል ነው። የተወለደው ማለት ነው ማን ዘንድ ነው? ዘምዓህ ኢብን አልአስወድ በተሰኘ በሆነው ማለት ነው። አባቱ ቤትና ፍራሽ ላይ ነው የተወለደው። بمعنى ወሊደዋና እንዲሁም ሴት ባሪያዋ ማለት ነው የማን ነበረች? የዘምዓህ ኢብን አልአስወድ ነበረች። በጃሂልያ ዘመን ድሮ ላይ መልእክተኛው صلى الله عليه وعلى وسلم ይዘው የመጡትን የሆነውን መልእክት ይዘው ከመምጣታቸው በፊት የዛኔ ባሪያ ትገደድ ነበር፣ ወይም ደግሞ ضرائب ይደረግላትና ሂዳ ዝሙት ማለት ነው ትሰራለች። ከዚያ በኋላ ገንዘብ ይከፈላታል። ባሪያ ልብ በሉ፣ ማዕረካ ላይ የተያዘች ዘመቻ ላይ የተያዘች ማለት ነው። ዝሙት ትሰራለች፣ ብር ይከፈላታል። ከዚያ በኋላ ማለት ضرائب ታስገባለች። بمعنى ምን ማለት ነው? የተተመነ የሆነ ገንዘብ አለ፣ በቀን ይህን ያክል ገቢ ታስገቢያለች ተብላ ማለት ነው። ይህን የተመነው ማን ነው? ሰይዱ ነው። እሷን በባሪያ መልክ የሚቆጣጠራት የሆነው ሰይዷና አለቃዋ ማለት የተምናል። እሷ ዝሙት እየሰራች ማለት ነው እያመጣች ለሱ የሚሰጠውን ትሰጣለች ማለት ነው። የምትወስደውን ልትወስድ የተረፈውን ልትወስድ ማለት ነው። በዚህ ሁኔታ ሙዓመላ ያደርጉ ነበር፣ ማህበራዊ መስተጋብር ይፈጽሙ ነበር። በዚህ ጊዜና አይ በጃሂልያው ዘመን ይህ ጉዳይ በሚፈጸምበት በሆነው ዕለት የሰዓድ ብን አቢ ወቃስ ወንድም ዑትባህ ኢብን አቢ ማን ነው ኢብን አቢ ወቃስ ማለት ነው። እሱ ዝሙት ፈጽሞ ነበር። ከማን ጋር? ከዚች ሴት ጋር ማለት ነው። ይህንን ልጅ ከወለደችው ከሆነችው ሴት ጋር ዝሙት ፈጽሞ ነበር። ከሱ ማለት አርግዛ ማን ነው ከኔ አርግዛለች ብሎ እሱ አስቧል። ግልጽ ነው ኢንሻአላህ። ከኔ አርግዛለች፣ ይህም ልጅ የተወለደውም ልጅ ከኔ ነው ብሎ ማለት ነው አስቦ ለወንድሙ ለሰዓድ ብን አቢ ወቃስ አደራ ይህ ልጅ የኔ ነው ብሎ ነግሮታል ቀደም።
የወለደችው ግን የት ነው? ዑትባህ ብን አቢ ወቃስ ቤት ነው እንዴ? አይደለም። ባሪያነቷ የሌላ ነዋ። እሱ ልኳት ነው እኮ አይደለም እንዴ? ስራ ስሪ ብሎ ነው የላካት። እንደ ስራ ነበር የሚያስቡት ዝሙትን በዛን ሰዓት። የወለደችው ግን ሰይዷ ቤት ነው። ሰይዷ ቤት ማለት የማን ነው? የዘምዓህ ኢብን አልአስወድ ማለት ነው። እዛ ቤት ነው የወለደችው። ስለዚህ ለክርክር አመቺ ሆነ አልሆነም? ታዲያ አመቺ ሆነ። ልጁ የተወለደው ዘምዓ ቤት ነው። ነገር ግን የወለደችው እሷ በዝሙት ነው። ግልጽ ነው ኢንሻአላህ። የወለደችው በዝሙት ነው። ስለዚህ አከራካሪ የሆነ አጀንዳና ጉዳይ ሆነ። መልእክተኛው ሰለላሁ ዐለይሂ ወሰለም ፍርድ ሊሰጡ ነው። طيب هذا أخي يا رسول الله ولد على فراش أبي በአባቴ ፍራሽ ላይ የተወለደ የሆነ አካል من وليدته ከሱ ሴት ባሪያ ወሊደህ የምትባለው ከወለደች በኋላ ያለች የሆነች ባሪያ ወሊደህ ትባላለች። ካልወለደች ግን አመህ ነው የምትባለው። የወለደች ከሆነች ወሊደህ ትባላለች፣ ሴት ባሪያ። ግልጽ ይመስለኛል ኢንሻአላህ። ካልወለደች ግን አመህ ትባላለች። من وليدته فنظر رسول الله صلى الله عليه وعلى آله وسلم መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ተመለከቱ። ኢላ ሸበሂሂ ወደሱ ማለት ነው መመሳሰል ተመለከቱ። ማንን ይመስላል ብለው በአትኩሮት ተመለከቱ። ትክ ብለው አዩት መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም። ፈረአ ተመለከቱ። ከዚያም በኋላ ትክ ብለው ከተመለከቱት በኋላ ሸበሃን መመሳሰልን ተመለከቱ። በይነን ግልጽ የሆነን መመሳሰል ቢዑትበተ አይ መዓ ዑትበተ ከዑትባ ጋር መመሳሰልን ተመለከቱ። ዑትባ ጋር በመልክ ይመሳሰላሉ። ለዚያም ነው ሰዓድ ብን አቢ ወቃስ መመሳሰሉን አይቶ ነው ይህ ልጅ የወንድሜ ልጅ ነው ብሎ ያለው። ግልጽ ይመስለኛል። አይ አደራ ብሎት ነው ከሆነች ባሪያ ልጅ ወልጃለሁኝ አርግዛለች ከኔ፣ ስለዚህ እኔን የሚመስል የሆነ አካል ወይም ደግሞ ሰው ካገኘ ያ የኔ ልጅ ነው ከባሪያ የተወለደ ማለት ነው ከሆነ ማለት ነው። ልብ በሉ ብሎ አደራ ስላለው እንደ ድንገት ማለት ነው የውሙ አልፈትህ ላይ ነው የተመለከተው። በፈትህ ዘመቻ ማለት ነው። ማን ነው ፈትሁ መካ የዛኔ ተመለከተው። ከተመለከተው በኋላ ሰዓድ ብን አቢ ወቃስ አደራ የተባለውን ነገር አስታወሰ። ወንድሙን እንደሚመስል አየ። ስለዚህ ያ አደራ የተባልኩት ልጅ ይህ ነው ማለት ነው ብሎ አለሱ። ግልጽ ነው ኢንሻአላህ። አይዋ طيب فرأى شبها بينا بعتبة ከዑትባ ጋር ግልጽ የሆነን መመሳሰልን ተመለከቱ። فقال ከዚያም አሉ መልእክተኛው ሰለላሁ ዐለይሂ ወዐለ ወሰለም هو لك يا عبد ابن زمعة አሉት። ፍርድ ግን የተሰጠው ለሌላ ነው። هو لك እሱ ላንተ ነው ብለው አሉት መልእክተኛው ሰለላሁ ዐለይሂ ወሰለም። ለማን? يا عبد ابن زمعة ዓብድ ኢብን ዘምዓ ሆይ እሱ ላንተ ነው። ያንተ ምንድነው ማለታቸው ነው? ወንድም ነው እንጂ የሰዓድ ኢብን አቢ ወቃስ የወንድም ልጅ አይደለም አሉ እሳቸው። ለምን ከተባለ ምክንያቱ ምንድነው? الولد للفراش ልጅ ማለት ነው ለፍራሽ ነው የሚሰጠው። بمعنى የተወለደበት የሆነው ስፍራ እንዲሁም ደግሞ የሴትዮዋ ማለት ነው። الفراش የተፈለገው ቦታ ላይ ማለት للسيد ማለት ነው። لسيد الوليدة ማለት ነው። لسيد الوليدة ለዛች ለሴቷ ለሴት ባሪያዋ አለቃ ነው የሚሰጠው። በቁጥጥር ስር ማለት የሚያውላት እሱ ነው። የእሱ ናት፣ የእሱ ንብረት ናት እኮ። ስለዚህ የተወለደውም እሱ ቤት ነው። መጣቀም ይችላል አይችልም? በሷ ሰውየው አይ ሰይዱ ማለት ነው አለቃው መጣቀም ከሷ ጋር ግንኙነት ማድረግ እኮ ይችላል። ስለዚህ ልክ በቃ ሚስቱ በል ሌላ ነገር የለውም። ስለዚህ ሚስትነቱ አለል አስል ወይም ደግሞ ሚስትነቷ አለል አስል ስንመለከት ከመሰረቱ አንፃር ስንመለከት ለማን ነው? ይሄንኛውሳ ለዚህኛው ማለት ነው ያው ዝሙት ስትሰራ ነው ከሱ ጋር ዝሙት የፈጸመችው። ስለዚህ ለማን ነው መሰጠት ያለበት? ምንም መመሳሰል ቢኖርም እንኳን الولد للفراش فراش الولد للفراش ማለት ባይኖር ወይም ደግሞ فراش ባይኖር ኖሮ የዛኔ ለ شبه ነበር የሚሆነው ወይም ደግሞ ለመመሳሰል ነበር የሚሆነው። بمعنى ለሚመሳሰሉ ለሆነው አካል ልጅ ነው ተብሎ ይሰጥ ነበር። ግን الفراش أقوى من الشبه ነው። የተረዳችሁ ይመስለኛል ኢንሻአላህ። الفراش እያለ ለ شبه አይሰጥም። الفراش ካለ ለ الفراش ነው የሚሰጠው እንጂ ለ شبه ና ስለተመሳሰለ ተብሎ አይሰጥም። ከዚያም መልእክተኛው ሰለላሁ ዐለይሂ ወሰለም ከዑትባ ጋር የሚመሳሰል መሆኑን ግልጽ በሆነ ሁኔታ አይተው ለማን ነው ፍርድ የሰጡት? لصاحب الفراش ለፊራሹ ባልተቤት ማለት ነው። እሱም ማን ነው? ዘምዐህ ኢብን አልአስወድ ማለት ነው። እሱ ነው። ግን እዚህ ጋር የተከራከረው ማን ነው? ልጁ ነው አይደለም እንዴ? የተከራከረው ማን ነው? ልጁ ነው የተከራከረው አይደለም እንዴ? ተከራካሪው ልጁ ነው። ስለዚህ ለሱ ተመሰከረለት፣ የእናንተ ዘር ሐረግ ነው እሱ ተብሎ ወደ እነሱ ዘር ሐረግ ተጠጋ።
طيب هو لك يا عبده ابن زمعة الولد للفراش وللعاهر الحجر አሉ። وللعاهر أي الزاني ማለት ነው። ለዝሙተኛ ደግሞ ያው በዝሙት ነው አይደለም እንደ የወለደው፣ እንደ ወለደ እንኳን ከተባለ የሱ ነው ከተባለ እንኳን የወለደው በምንድን ነው? በዝሙት ነው። وللعاهر ለዝሙተኛ ደግሞ الحجر ድንጋይ አለለት ብሎ ማለት ምን ማለት ነው? الخيبة ማለት ነው። ኪሳራ አለለት፣ ምንም አያገኝም። يذهب بلا ولد ማለት ነው። ያም እየመጣ እየከፈለ ግንኙነት ያደርጋል አይደለም እንዴ? ይሄም እየመጣ ያደርጋል። የማን ነው ተብሎ ነው የሚሰጠው ታዲያ? ስለዚህ ማለት ዝም ብሎ ይሄዳል እንጂ ምንም ልጅ አያገኝም ነው የሚሰጠው። ለማን ነው? لصاحب الفراش ነው የሚሰጠው፣ ለፍራሹ ባልተቤት ነው። ተመሳስሏልና ለሱ ነው የሚገባው የሚባለው መቼ ነው? صاحب الفراش ሳይኖር ነው። ግልጽ ነው ኢንሻአላህ። وللعاهر الحجر واحتجبي አሉ ታዲያ። واحتجبي ተሸፈኚ፣ منه ከሱ፣ يا سودة ሰውዳ ሆይ ተሸፈኚ፣ بمعنى ወንድሜ ነው ብለሽ እንዳትገላለጪ። ለምን ከተባለ አጠራጣሪ ነገር አለ። ዑትባ ጋር ደግሞ ተመሳስሏልና አይደለም እንዴ? ዑትባ ጋር ተመሳስሏል፣ አጠራጣሪ ነገር አለ። ስለዚህ አጠራጣሪ ነገር ደግሞ ስላለ ተሸፈኚ። احتياطا ነው ታዲያ፣ وجوبا አይደለም። احتياطا ምናልባት ማለት ነው አይታወቅምና እንደዛም ሊሆን ይችላል አይታወቅምና አጠራጥሯል ነገሩ። ነገር ግን እኛ للأصل ነው ፍርድ የምንሰጠው ነው አይደለም። አስሉ ምንድነው? صاحب الفراش ነው። ለ صاحب الفراش ፍርድ ሰጥተናል። ለፊራሹ ባልተቤት፣ ለወሊደዋና እንዲሁም ደግሞ ለሴት ባሪያዋ ባልተቤት ለሱ ነው አስሉ፣ ለሱ ፍርድ ሰጥተናል። ይሁንና ግን ደግሞ አንቺም ተሸፈኝ፣ አይታወቅም ከዑትባ ጋር መመሳሰል ማለት ነው ተከስቷልና አንቺም ተሸፈኝ ብለው احتياطا እንድትሸፈን መልእክተኛው صلى الله عليه وعلى آله وسلم አዘዟት። ገጽ ስንት ነበር? 170። واحتجبي منه ከሱ ተሸፈኚ يا سودة ሰውዳ ሆይ። فلم ير سودة قط فلم ير አልተመለከተም። ማንኛው ልጁ ማለት ነው። ያ ልጅ አልተመለከተም። سودة ሰውዳን አልተመለከተም። قط ፈጽሞ ሰውዳን አልተመለከተም። እሷ ከሱ ተጋርዳለች ተሸፍናለች ማለት ነው። ግልጽ ነው ኢንሻአላህ። ያው እህቷ አይደለችም ማለት ነው። ማን ነው እህቷ? ማን ነው እህቷ ነው ወይም ደግሞ እህት ናት እሷ ለሱ ወይም ደግሞ እሱ ለእሷ ወንድም ነው ለማለት አጠራጣሪ ነገር ሆነ። አጠራጣሪ ነገር ስለሆነ احتياطا ና ማለት ራስን ከመጠበቅ አንጻር ተሸፈኝ በማለት መልእክተኛው صلى الله عليه وعلى وسلم አዘዟት። ይህን ሐዲስ እንድገምና መጨረሻ ላይ ኢንሻአላህ ኺላፍ አለበት ኢጅማዕ አለበት እንመለከታለን። الحديث الثاني والعشرون بعد الثلاثمائة ከ300 በኋላ 22ኛው ሐዲስ ይላል። عن عائشة رضي الله عنها በድጋሚ ከአኢሻ رضي الله عنها የተዘገበ የሆነ ዘገባ ነው። أنها قالت እሷም አለች إن رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم دخل علي በእኔ ላይ ገቡ፣ مسرورا የተደሰቱ ሆነው ሳሉ ገቡ። تبرق أساوير وجهه تبرق የምታበራ ሁና ሳለች የምታንባርቅ ሁና ሳለች ማለት ነው። أساوير ማለት እዚህ ግንባራቸው ላይ ያለ የሆነው መስመርና ክርክር ማለት ነው። ግንባር ላይ እንደዚህ ክርክር ነገር ይኖራል አይደለም እንዴ? የዚህ ግንባር ላይ ያለ የሆነው ክርክር ወይም ደግሞ መስመር የሚያበራ ሆኖ ሳለ የሚያንባርቅ ሆኖ ሳለ الأصل ማለት ነው። أساوير የሚለው የሚፈለግበት እዚህ እጃችን ላይ ያለው ለሆነው ማለት ነው መስመር ነው። ይህ አስሉ ነው። أساوير ከተባለ እዚህ እጃችን ላይ መዳፋችን ላይ ያለው ውስጠኛው ማለት ነው ክፍል ላይ ያለው የሆነ መስመር አለ አይደለ? ያ ነው የሚፈለግበት። ይሁንና ግን ለዚህኛው ማለት ነው ተሰጥቷል። ለግንባር ላይ ላለ ለሆነው ማለት ነው ምን መስመር ማለት ነው ተሰጥቷል። طيب أساوير وجهه فقال ከዚያም አሉ أسارير أساوير ነው ያልኩት። أسارير وجهه የፊታቸው ማለት ነው መስመር ግንባራቸው ላይ ያለ የሆነው መስመር የሚያበራ የሚያንባርቅ ሆኖ ሳሉ ገቡ። فقال ከዚያም አሉ ألم تري أن مجزرا نظر آنفا إلى زيد بن حارثة وأسامة بن زيد فقال إن بعض هذه الأقدام لمن بعض وفي لفظ وكان مجزر قائفا. طيب ምንድን ነው የሚለው እናንተ ጋር? وكان مجزز قائفا. أيوة ትክክል። وكان مجزز قائفا ጠይብ አለም ተረይ አትመለከችምን አሏት። አነ ሙጀዚዘን ሙጀዚዝ የተባለው ነገራቶችን ገምቶ ቦታቸው ላይ የሚያሰፍርና የሚያስቀምጥ የሆነ አካል ነው። ሙጀዚዝ ይባላል። ነገራቶችን ገምቶ ቦታቸው ላይ የሚያስቀምጥ ቢማዕና ስለመመሳሰል ጉዳይ ጠንቅቆ የሚያውቅ ብቃት ያለው እኮ አካል እኮ አለ አይደለም ማለት ከሲሩ ተጅሪባ ከሆነ ሰውየው ማለት ነው። ተሞክሮ በዚህ ጉዳይ ላይ እጅግ በጣም የበረከተና ብዙን ጊዜ ተሞክሮ ያለው የሆነ አካል ከሆነ ሙጀዚዝ ይባላል፣ ወይም ደግሞ ቃኢፍም ይባላል። ቃኢፍም ይባላል፣ ሙጀዚዝም ይባላል። ግልጽ ይመስለኛል ኢንሻአላህ። ብቃት ያለው ከሆነ በዚህ ጉዳይ ላይ ተመልክቶ ይህ እገሌ የገሌ ቤተሰብ ነው፣ የገሌ ዘር ሐረግ ነው ብሎ ማለት ነው ፍርድ መስጠት የሚችል የሆነ አካል ነው። ግልጽ ነው ኢንሻአላህ። طيب ألم تري أن مجززا አትመለከችምን? أن مجززا የሆነ ሙጀዚዝ የተባለ ወይም የሆነ አካል ገማች የሆነ አካል አነጻጻሪ የሆነ አካል እገሌ የገሌ ዘር ሐረግ ነው ብሎ ምስክር መስጠት ብቃት ያለው የሆነ አካል ማለት ነው። ተመልክቶ ነظረ ተመለከተ አሉ። آنفا ቅድም ላይ፣ آنفا ብሎ ማለት ቅድም ላይ፣ إلى زيد ወደ ዘይድ ማለት ነው። ابن حارثة إلى زيد بن حارثة ወደ ዘይድ ብን ሐሪሳ ተመለከተ። وأسامة ابن زيد ወደ ኡሳማ ኢብን ዘይድም ተመለከተ። ከዚህ በፊት ሙሽሪኮችና የመሳሰሉት የሆኑት አካላቶች ምን ይላሉ? ዘይድ ብን ሐሪሳና ኡሳማ ኢብን ዘይድ ልጅና አባት አይደሉም ብለው ሲናገሩ ነበር። ይህ ጉዳይ ደግሞ መልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለምን አስቀይሟቸው ነበር እያሉ ያወራሉ። በሰፊው ይወራል ይህ ጉዳይ። ለምን? ሊአነ ዘይድ ብን ሐሪሳ አነሁ አብየድ፣ እሱ ቀይ ነው፣ ነጭ ብሎ ማለት ቀይ ነው ቢማዕና። ይህንኛው ደግሞ ወኡሳማ ኢብን ዘይድ አስመር ነው። እሱ ደግሞ አስመር ብሎ ማለት ጸይም ማለት ነው። ቀይ አይደለም፣ ነጭ አይደለም፣ አስመር ነው። አስመር ብሎ ማለት ጸይም ማለት ነው። ስለዚህ በሁለቶቹ መካከል የፊት ላይ ካለ ከሆነው ገጽታ አንጻር ከ color አንጻር የተለያዩ ናቸው፣ አይመሳሰሉም። ያን ያክል መመሳሰላቸውን የሚያውቀው ማን የማን ዘር ሐረግ ነው የሚለውን የሚያውቀው ሙጀዚዝ ወይም ደግሞ ቃኢፍ የሆነ አካል ነው። ግልጽ ይመስለኛል ኢንሻአላህ። ይህ ጉዳይ መልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለምን አውኳቸው ነበር፣ ረብሿቸው ነበር በጣም። ለምን ዘይድ ብን ሐሪሳ የኡሳማ ኢብን ዘይድ አባት አይደለም፣ ኡሳማ ኢብን ዘይድ የዘይድ ብን ሐሪሳ ልጅ አይደለም እየተባለ በሰፊ ይወራል ይለፈፍ ነበርና ከዚያም ቃኢፍ ወይም ደግሞ ሙጀዚዝ የሆነ አካል ተመለከተና فقال አለ إن بعض هذه الأقدام በዛን ሰዓት ዘይድ ብን ሐሪሳና እንዲሁም ኡሳማ ብን ዘይድ ሁለቱም ፊታቸውን ተሸፍነው ነበር ይላል አብዱላህ አልበሳም ተይሲሩል ዓላም ላይ ወስዶታል። ይሄንን ሁለቱም ፊታቸውን ተሸፍነው ነበር፣ አይታዩም ነበር። በሰዓቱ በሆነ ነገር ፊታቸውን ሸፍነው ነበርና ሙጀዚዝ የተባለው አካል የተመለከተው እግራቸውን ነው። እግራቸውን ተመለከተ። ከዚያም ምን አለ? فقال አለ إن بعض هذه الأقدام إن بعض ከፊሉ هذه الأقدام እነዚህ ማለት ነው እግሮች ከፊሎቹ لمن بعض ከከፊሎቹ የመነጩ ናቸው አለ። ምን ማለት ነው? ይመሳሰላሉ ማለት ነው። ቢማዕና አንዱ ምን ሊሆን ነው? አንዱ ዋና አስልና መሰረት ሊሆን፣ ሌላኛው ቅርንጫፍ ሊሆን ማለት ነው አይደለም? ቢማዕና አባትና ልጅ ናቸው ብሎ ፍርድ እየሰጠ ነው ያለው። ፊታቸውን ግን አልተመለከተም በሰዓቱ። የተመለከተው ምንድነው? እግርን ነው። ከዚያም ምን አለ? ይህ እግር ወይም እነዚህ ከፊሎቹ እግሮች ከከፊሎቹ እግሮች የመነጩ ናቸው። ቢማዕና አንደኛው አስል ሌላኛው ፈርዕ ነው፣ ቅርንጫፍ ነው ብሎ ፍርድ ሰጠ። የዛኔ መልእክተኛው ሰለላሁ ዐለይሂ ወሰለም ይህን ሲመለከቱ ደስ አላቸው በጣም። ለምን? ዘይድ ብን ሐሪሳ የኡሳማ ብን ዘይድ አባት አይደለም፣ ኡሳማ ብን ዘይድ ልጅ አይደለም ለዘይድ ብን ሐሪሳ እየተባለ እየተወራ ስለነበር አስቀይሟቸዋል፣ አስከፍቷቸዋል ይህ ጉዳይ። ከዚያም ይህንን ወይም ደግሞ ጀዚ የተባለ የሆነ አካል ይህንን ንግግር ሲናገር ሲሰሙ እጅግ በጣም ደስ ብሏቸው ይህ ግንባራቸው ላይ ያለው የሆነው መስመር እስከሚያብረቀርቅ እስከሚያብለጨልጭ ድረስ እስከሚያበራ ድረስ ደስ ብሏቸው በአኢሻ ረዲየላሁ ዐንሃ ላይ ገቡ። አሁንም እዚህ ጋር ሸበህና ማመሳሰል ኢልሐቅ አነሰብ የተሰኘው ማለት ነው እንዳለ መልእክተኛው ሰለላሁ ዐለይሂ ወሰለም ኢዕቲባር ውስጥና እይታ ውስጥ እንደከተቱት ይስተዋላል አይደለም እንዴ? እይታ ውስጥ ከተውታል ሸበህን ማለት ነው። ወፊ ለፍዝን በሌላኛው ቃል ዘገባ ውስጥ ወካነ ሙጀዚዙን ቃኢፈን አለ። ወካነ ነበር ይህ ሰውዬ ኢነ ባዕض هذه الأقدام ለሚን ባዕድ ብሎ ፍርድ የሰጠው የሆነ ሙጀዚዝ ነበር። ቃኢፈን ቢማዕና በትክክል አነጻጻሪ የሆነ ማለት ነው አካል ማለት ነው። የሚያነጻጽር አካል የሆነ ማለት ነው። ቢማዕና ተጅሪባ ያለ የሆነ እጅግ በጣም ተለምዶ ያለ የሆነ አካል እጅግ በጣም ተለምዶ ያለው የሆነ አካል መሆኑ፣ በዚህ ጉዳይ ላይ ብቃት ያለው ተጃሩብና እንዲሁም ተሞክሮ ያለው የሆነ አካል መሆኑን መልእክተኛው ሰለላሁ ዐለይሂ ወሰለም ተናገሩ። ወካነ ሙጀዚዘን ጣኢፈን። ጠይብ፣ በጥቅሉ ይህ ሁለቶቹ ሐዲሶች ወይም እነዚህ ሁለቶቹ ሐዲሶች ያሳለፍናቸው ሐዲሶች ኢልሐቅ አነሰብ የተባለው ላይ ይጠቁማል። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ያው የመጀመሪያው ዘገባ ላይ አልወለዱ ሊልፍራሽ ወሊልዓሂሪ አልሐጀሩ ብለዋሉ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም። ዋሕተጅቢ ያ ሰውደቱ አው ዋሕተጅቢ ሚንሁ ያ ሰውደቱ፣ ሰውዳ ሆይ ከሱ ተሸፈኚ ብለው አሉ። ፈለም የራ ሰውደተ ቀጡ፣ ፈጽሞ ሰውዳን አልተመለከታትም፣ እሱ ተመልክቷት አያውቅም ይላል። በጥቅሉ ፍርድ የተሰጠው ለማን ነው? ሊሷሂብ ልፍራሽ ፍርድ ተሰጠ። እዚህኛው ላይ ደግሞ ሷሂቡል ፊራሽ የሚባል ነገር ስለሌለ ሌላ ሞጋች የለምና ማለት ነው። ሌላ ሞጋች የለም አይደለም እንዴ? እዚህኛው ሐዲስ ላይ ሌላ ሞጋችና ተከራካሪ አለ እንዴ? ተከራካሪ የለም። እዚህኛው ላይ ግን ተከራካሪ አለ አይደለም እንዴ? የኔ ነው የሚል አለ፣ ያንተ አይደለም ይላል እዚህኛው የመጀመሪያው ሐዲስ ላይ። ሁለተኛው ሐዲስ ላይ ግን ሞጋችና ተከራካሪ የለም። ስለዚህ ለማን ነው ፍርድ የተሰጠው? ሊሸበህ ነው አይደለም? ለመመሳሰል ሁለተኛው ሐዲስ ላይ። እነዚህ ሁለቶችን ሐዲስ በመያዝና በመመርኮዝና በመንተራስ አኢመቱ ሰላሳ ኢዛ ለም የኩን ሁናከ ሳሂቡ አልፊራሺ አልሑክሙ ሊሸበሂ ወኢዛ ካነ ሳሂቡ ልፊራሺ ወልሑክሙ ሊሳሂብ ልፊራሽ ብለው አቋም አንጸባርቀዋል። ሳሂቡል ፊራሽ ካለ ማለት ነው ሕክም ፍርድ የሚሰጠው ለማን ነው? ለሳሂቡል ፊራሽ ነው። አኢመቱ ሰላሳ ሲዋ አቢ ሐኒፈተ ረዲየላሁ አው ረሒመሁላሁ ተዓላ፣ አቡ ሐኒፋ ሲቀር ሶስቶቹ አኢማዎች አሕመድ ወማሊክ ወሻፊዕዩ፣ እነዚህ ሶስቶቹ አኢማዎች አሁን እንዳልኩት ነው ያሉት ማለት ነው። ያልኩት ነገር ግልጽ ነው አይደለም እንዴ? صاحب الفراش ካለ ለ صاحب الفراش ነው። ምንም شبه ቢኖርም መመሳሰል ቢኖርም أنه قضى به النبي صلى الله عليه وعلى آله وسلم አይደለም እንዴ? መልእክተኛው صلى الله عليه وسلم ፍርድ የሰጡበት የሆነው ነገር ነው እንደምንመለከተው። እንዴት አይባልም ይባላል እንጂ በሚገባ። አቡ ሐኒፋ رحمه الله ግን አይሆንም የሚል አቋም ነው ያንጸባረቁት። አቡ ሐኒፋ ኺላፍ አንስተዋል በዚህ አጀንዳ ዙሪያ። ትክክለኛ የሆነው አቋም የ أئمة الثلاثة አቋም ነው። ከማስረጃ አንጻር صاحب الفراش ካለ ለ صاحب الفراش ይሰጣል። صاحب الفراش ከሌለ ምንም شبه ቢኖርም እንኳን صاحب الفراش ከሌለ ግን الحكم للشبه ነው፣ ለመመሳሰል ነው። ከተመሳሰለ ማለት ነው የተመሳሰለ የሆነው አካል ዘር ሐረግ ሆኗል ማለት ነው። ልጁ ግልጽና ግልጽ ነው ኢንሻአላህ። والله أعلم. نكتفي بهذا المقدار. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. ያው ይሄንኛው አጀንዳ አዲስ አጀንዳ ስለሆነ በአንድ ላይ ብንማረው ከሚል አንጻር ነው። ይሄንኛው ስለ አዝል ነው የሚያወራው። አዝል ብሎ ማለት